ቅዱሳን የእግዚአብሔር ልጆች እንደምን አላችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። በዚህ በተከታታይ ትምህርታችን የጸሎትን ንቅናቄ መጽሐፍ በሚመለከት እና ሰፋ ያሉ ሀሳቦችን እየተመለከትን ነው ያለነው። እና በዚህ ደግሞ አሁን የሚቀጥለውን በተለይ ጸሎት ምን አይነት በረከት አለው፣ በጸሎት የሚገኙ በረከቶች የሚለውን ሀሳብ ጀምረን ነበር። ያንን ደግሞ ዛሬ እንቀጥላለን። ጌታ እንዲያስተምረን እንጸልያለን። ቅዱስና የተፈራ ሕያውና ዘለዓለማዊ የሆንክ አምላካችን እግዚአብሔር፣ በዚህ ሰዓት በልጅህ በክርስቶስ ኢየሱስ ስም የከበረውና ገናና የሆነው ስምህ የተባረከና የተመሰገነ ይሁን። እግዚአብሔር አምላካችን ሆይ፣ እድልና ዘመን ስለሰጠኸን ስምህ ይባረክ። በዚህ ሰዓት ደግሞ ከአንተ ጋር እንድንሆን አንተ ደግሞ መልካም ጊዜ ስለሰጠኸን ስምህ ብሩክ ይሁን። እግዚአብሔር አባታችን ሆይ፣ አሁን ደግሞ የምንማረውን ትምህርት ባርክልን። መልካምነትህ ከእኛ ጋር ይሁን። አመሰግናለሁ። እኔንም እርዳኝ በጌታ በኢየሱስ ክርስቶስ ስም አሜን። እና እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የምንመለከተው ሀሳብ እና ጸሎት ምን አይነት በረከት አለው ከሚለው ሀሳብ ሰባተኛ ነጥብ አድርገን የምንመለከተው በጸሎት ታላላቅ ስር ነቀል ለውጦች ይካሄዳሉ ወይንም ደግሞ ይከሰታሉ ወይንም ደግሞ transformation የሚለው ቃል ለዚህ ትክክለኛ በቂ ይሆናል። Transformation የሚለው ቃል ምን ማለት ነው? ስር ነቀል ለውጥ ማለት ነው። ስር ነቀል ለውጥ በምን እንደሚመጣ እንግዲህ እናውቃለን። ከእግዚአብሔር ቃል ሁለት ስፍራ አብረን እናነባለን። እነዚህም ሁለቱ ስፍራዎች በእግዚአብሔር ቃል ውስጥ ሉቃስ ምዕራፍ 9 ከቁጥር 28 እና 29 ላይ እንደዚህ የሚል ቃል እናገኛለን። ከዚህም ቀን በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ። ሲጸልይም የፊቱ መልክ ተለወጠ፣ የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ የሚል ቃል እንመለከታለን። ሲጸልይም የፊቱ መልክ ተለወጠ የሚል ቃል እናገኛለን። እንደገና ደግሞ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ከቁጥር 18 ላይ እንደዚህ ይላል፣ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን የሚለውን ቃል እንመለከታለን። እንግዲህ የእግዚአብሔር ቃል ይሄም እንግዲህ ለውጥ እንዳለ ከክብር ወደ ክብር እንለወጣለን የሚለውን ሀሳብ እንመለከታለን። እና እንግዲህ ምን ማለት ነው? ስንጸልይ እግዚአብሔር ይሰራል፣ እንደገና ካልጸለይን እኛ እንሰራለን የሚለውን ሀሳብ ደጋግመን ደጋግመን አንስተናል። ስንጸልይ እግዚአብሔር ይሰራል ከሚለው በጸለይን ልክ ተራ ነገር ሳይሆን አስገራሚ ለውጦች በሕይወታችን ይከሰታሉ። በእኛ ሕይወት ብቻ ሳይሆን ከእኛ ውጭ በምንጸልይባቸው ጉዳዮች ላይ ይሆናሉ። ምን አይነት ለውጦች ናቸው? በምን ሁኔታ ላይ ነው ለውጦች የሚመጡት? እና አንድ የተወሰኑ ሀሳቦችን እናያለን። አንደኛ የአእምሮ መለወጥ ወይም mind transformation ይሆናል። የአእምሮ መለወጥ ሮሜ ምዕራፍ 12 ከቁጥር 2 ላይ ምንድን ነው የሚለው? እና በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚለውን የእግዚአብሔርን ቃል እንመለከታለን። እና ምንድን ነው አእምሮ መለወጥ አለበት። እንግዲህ transformed ሁኑ የሚለውን ሀሳብ ነው የምንመለከተው። አእምሮ ዝም ብሎ አይለወጥም። እግዚአብሔር የአእምሯችን ፈጣሪ በመሆኑ እርሱ ወደሚከብርበትና ለራሳችንም ለቤተ ክርስቲያን፣ ለምድር፣ ለአገር ጠቃሚ እንድንሆን አእምሯችንን ለመለወጥ ትልቅ ስልጣን፣ ችሎታ፣ አቅም ያለው እግዚአብሔር ነው። በምንጸልይበት ጊዜ ምን ማለት ነው? እግዚአብሔር ሆይ ለውጠን ነው የምንለው። የአእምሮ መለወጥ ምንድን ነው? ስለተሰበከ መጽሐፍ ቅዱስ ስላነበብን አይሆንም። በውሳኔና በችሎታ አይሆንም። እግዚአብሔር ሆይ ለውጠን ስንል አስተሳሰባችን፣ አእምሮ ማለት ምን ማለት ነው? አስተሳሰብ ነው፣ አመለካከት ነው። ይሄ አስተሳሰብና አመለካከት እንዲቀየር የእግዚአብሔር መንፈስ ነው ትልቁ ባለስልጣን። የእግዚአብሔር መንፈስ ደግሞ በእኛ ላይ እንዲሰራ መንፈስ ቅዱስን መጋበዝ ነው። ያን ጊዜ ነው እየተለወጥን የምንሄደው። ብዙ ሰዎች መለወጥ ይፈልጋሉ። ከአስተሳሰባቸው ነፃ፣ ከክፉ አስተሳሰባቸው ነፃ መሆን ይፈልጋሉ፣ ግን አይችሉም። አቅም አይኖራቸውም። ብርታት አቅም አይኖራቸውም። ከዛ ነገር ነፃ ሊወጡ አይችሉም። ምክንያቱም ሰይጣን ሁሉን ነገር የመቆጣጠር አቅምም ስልጣንም አለው። ስለዚህ ያንን ከአእምሯችን ነፃ ልንወጣ የምንችለው ተንበርክከን ስንጸልይ ነው በእግዚአብሔር ፊት። ስለዚህ ቁጭ ብለን አእምሮ ለመለወጥ ወይም ደግሞ የአእምሮ ተሃድሶ ለማምጣት አንችልም። ለመለወጥ ካስፈለገ እንግዲህ ምንድን ነው? ተግተን መጸለይ፣ እንደገና ደግሞ ተግተን መስራት ያስፈልጋል። የአእምሮ ለውጥ እጅግ በጣም ፈጣን የሆነ እድገት ወይንም ደግሞ accelerated transformation ይከሰታል። ይህም ዘለቄታ ውጤት ያለውን የግልና የህብረት መንፈሳዊና አካላዊ ለውጦችን እንቅስቃሴዎችን የሚያመጣ ይሆናል ማለት ነው። ስለዚህ ዛሬ የተለወጡ ሰዎች ያስፈልጉናል። የተለወጠ ህዝብ ያስፈልገናል። አስተሳሰቡ የተለወጠ፣ አካላዊ ለውጥ እንዲመጣ አስቀድሞ አስተሳሰባዊ ለውጥ ነው የሚያስፈልገው። ለዚህ ለውጥ ምንድነው? ጸሎት ትልቅ ቦታ አለው። በምንጸልይበት ሰዓት እግዚአብሔር አስገራሚ ነገር ያደርጋል። ሁለተኛ ደግሞ ጸሎት ለባህሪ ለውጥ ትልቅ ቁልፍ ሚና አለው። ለባህሪ ለውጥ ያ ማለት ምን ማለት ነው? Character transformation። Character transformation፣ የሚጸልይ ሰው የእግዚአብሔር መንፈስ የሚለውን ስለሚታዘዝ ቀስ በቀስ ባህሪው ክርስቶስን ወደ መምሰል ይቀየራል። ሁለተኛ ቆሮንቶስ ላይ ቅድም ያነበብነው ምንድን ነው የሚለው? እንደገና ደግሜ አነባለሁ። እኛም በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። ከክብር ወደ ክብር እንለወጣለን። ያ ማለት ምን ማለት ነው? ክርስቶስን ወደ መምሰል እንለወጣለን። ክርስቶስን መምሰል ማለት ምን ማለት ነው? የለውጡ መጨረሻ ማለት ነው። የመንፈሳዊ ሕይወታችንም የአካላዊ ለውጣችንም የመንፈሱ መጨረሻ ማለት ነው። ክርስቶስ ጳውሎስ ስለዚህ ነው የተለወጠ ሰው ነው። እግዚአብሔር ሁለንተናውን የለወጠ ሰው ስለሆነ እኔ ክርስቶስን እንደምመስል እኔን ምሰሉ አለ። ደግሞ ጳውሎስ ደግሞ እንደገና ሲናገር ምን ይላል? ክርስቶስን የመምሰል ምስጢር ያለ ጥርጥር ታላቅ ነው። ክርስቶስን መምሰል ማለት እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው የሚሆነው ምንድን ነው? ሁለንተናችን ሲለወጥ ነው። ማንነታችን ሲለወጥ ነው። ባህሪያችን ሲለወጥ ነው። ስለዚህ ነው በአንጾኪያ ደቀ መዛሙርት ክርስቲያኖች፣ ደቀ መዛሙርት መጀመሪያ ክርስቲያኖች ተባሉ የሚለው ክርስቶስን ስለሚመስሉ ነው። የሚገርም ነው። ክርስቶስን ስለሚመስሉ ነው። ሐዋርያትን ደግሞ እነዚህ ያልተማሩ ናቸው፣ ነገር ግን ከክርስቶስ ጋር እንደነበሩ አወቋቸው የሚል ቃል እንመለከታለን በሐዋርያት ሥራ ላይ። ስለዚህ ምንድን ነው? የተለወጡ ሰዎች ምንም ማንነታቸውን መደበቅ አይችሉም። እንደውም ያችኛዋ ገረድ ምን አለች? አንተ አነጋገርህ ያስታውቃል፣ የገሊላ ሰው ነህ፣ ከክርስቶስ ጋር ነበርክ አለች። በእርግጥ አዎ የገሊላዎች አነጋገርና የይሁዳ አነጋገር የተለየ ሊሆን ይችላል። ግን መንፈሳዊ ቋንቋችን የጌታ መሆናችን ጌታን መምሰላችንን ሊገልጥልን ይችላል። ለዚህ character transformation ትልቁ ቁልፍ ነገር ምንድን ነው? ጸሎት ነው። አንድ ነገር ለምሳሌ ብንመለከት ጥሩ ነው። አብረው የሚኖሩ ሰዎች፣ ብዙ ጊዜ አብረው የሚኖሩ ሰዎች ንግግራቸውና ተግባራቸው አንዳንዴ መልካቸው ጭምር ይመሳሰላል ይባላል። ለምሳሌ ባልና ሚስት ከአንድ ውሃ ይቀዳሉ ተብሎ አባቶች ይተርታሉ። ይህ ማለት ምን ማለት ነው? አብረው ነው የሚኖሩት፣ አብረው ነው የሚያድሩት፣ አብረው ነው የሚውሉት፣ የሚነጋገሩት። እነርሱ ሁልጊዜ አብረው ስለሚሆኑ ሁሉ ነገራቸው አንድ ይሆናል። ከጌታ ጋር ሁልጊዜ የምንነጋገር ከሆነ፣ የእግዚአብሔርን ቃል ሁልጊዜ የምናነብ ከሆነ እግዚአብሔርን እንመስላለን። ያ መልክ በእኛ ላይ ይቀረጻል ማለት ነው። የምንጸልይ ከሆነ መጽሐፍ ቅዱስ በእኛ ሕይወት ሊሰራ አቅም ያገኛል፣ ጉልበት ያገኛል። አለበለዛ ተራ ንግግር ይሆናል ማለት ነው። እውቀት ብቻ ይሆናል ማለት ነው። ስለዚህ የተለወጠ ማንነት ባህሪ ምክርን ለመቀበል፣ እንደገና ደግሞ ምክርን ለመቀበል እግዚአብሔርን ለመምሰል ሁልጊዜ የተዘጋጀ ይሆናል ማለት ነው። ስለዚህ ረዥም ሰዓት ከጌታ ጋር ጊዜ ማጥፋት በጣም ትልቅ ነገር ነው። ለምሳሌ ስለ ሙሴ ስንመለከት ሙሴ ዘኍልቍ 12:3 ላይ ምን ይላል? ሙሴ በምድር ላይ ካሉ ሰዎች ሁሉ ይልቅ ትሁት ነበር ብሎ ይናገራል። ይህ ማለት ምን ማለት ነው? የሙሴ ትህትና ምንጩ ዋናው ጸሎት እንደሆነ እናያለን። ለምሳሌ ይህንን የምንመለከተው ዘጸአት ምዕራፍ 33 ላይ ከቁጥር 33 ላይ 11 ላይ ሰው ከባልንጀራው ጋር እንደሚነጋገር ሙሴ ከእግዚአብሔር ጋር ፊት ለፊት ይነጋገር ነበር። እግዚአብሔርን ያነጋግረው ነበር። ክብር ለጌታ ይሁን። እና እግዚአብሔር ሙሴን ሁለንተናውን የቀየረው፣ ማንነቱን የቀየረው፣ ሙሴ ቀላል ሰው እንዳይመስላችሁ እናውቃለን። ሙሴ ግብፃዊን የገደለ ነው። እንደገና ደግሞ ኃይለኛ አመፀኛ፣ ቀላል ሰው አይደለም። ኃይለኛ ሰው ነው።
ነገር ግን ትህትናው ከፍ እንዲል ያደረገው የእግዚአብሔር መንፈስ ነው የደቆሰው። ስለዚህ ሙሴ በእግዚአብሔር ፊት 40 ቀን ከጌታ ጋር የቆየ ሰው እንደሆነ፣ የሚያስፈራ የእግዚአብሔርን ግርማ የተላበሰ ሰው እንደሆነ እንመለከታለን። ከዚህ የተነሳ እንደውም አሮንና ሰዎች እንደፈሩት የእግዚአብሔር ቃል ይናገራል። ጌታ ኢየሱስ ክርስቶስም በተራራ ላይ ሲጸልይ በነበረበት ሰዓት ከአባቱ ጋር ሲነጋገር ነው መልኩ የተቀየረው። ኢየሱስ እንኳ ለመቀየር ከአባቱ ጋር መነጋገር እንዳስፈለገው እናያለን። የሚጸልዩ ሰዎች ለትዳር ጓደኛ፣ ለቤተሰብ፣ ለጓደኛ፣ ለቤተ ክርስቲያን፣ ለህብረተሰብ የተመቹ የሚሆኑበት ትልቁ ምክንያት ምንድን ነው? የተለየ ወይንም ክርስቶስን የሚመስል ባህሪ ስላለባቸው ነው። ስለዚህ ጸሎት ማንነታችንን የመቀየር አቅሙ በጣም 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 ትልቅ ኃይል አለው። ይህ ብቻ ደግሞ አይደለም። እኛን ምንድነው አእምሯችንን ብቻ አይለውጥም፣ አስተሳሰባችንን ብቻ አይለውጥም። የሚገርማችሁ ነገር ክርስቲያኖች አገልግሎታችን ጭምር፣ ሶስተኛው አገልግሎታችን ምን ይሆናል? ይለወጣል። Transformed ministry ይሆናል ማለት ነው። Transformed የሆነ አገልጋይ፣ የተለወጠ አገልጋይ፣ ክርስቶስን የሚመስል አገልጋይ፣ አገልግሎቱ ተጽዕኖ የሚፈጥር አገልጋይ እንሆናለን። የምንጸልይ አገልጋዮች ከሆንን አገልግሎታችን ጭምር ይለወጣል። ወደ መድረክ ወጥተን ስርዓት አሟልተን አንወርድም። ከጌታ ጋር ረዥም ሰዓት ቆይታ አድርገን ወደ መድረክ የምንወጣ ከሆነ መቆማችን ብቻ በራሱ ተጽዕኖ ይፈጥራል። እግዚአብሔር ያከብረናል። የተለወጠ ማንነታችን የሰውን ሕይወት ይቀይራል። ለምሳሌ ወደ ህንድ ሀገር ሚሽነሪ ሆኖ የሄደው ሰውዬ ማን ነው? ጆን ሃይድ የሚባል ሰውዬ መድረክ ላይ እንደወጣ የእግዚአብሔር ክብር ይገለጥ ነበር። ያ ሰውዬ ሌሊቱን ሙሉ ይጸልይ እንደነበረ የሚነገርለት ሰው ነው። እርሱ ጸልዮ ወደ መድረክ ይወጣል። 15 ደቂቃ ነው ስብከቱ። ሰዎች ግን ሌሊቱን በሙሉ በመንፈስ ቅዱስ ቁጥጥር ውስጥ ሆነው እንትን ሲሉ እንመለከታለን። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? መጸለይ የኛ መለወጥ ትልቅ ተጽዕኖ በህዝብ ላይ ይፈጥራል። መለወጥ ማለት ክርስቶስን መምሰል ነው። አንደኛ እንግዲህ ዛሬ የተመለከትነው አንደኛ የአእምሮ መለወጥ፣ ሁለተኛ የባህሪ መለወጥ፣ ሶስተኛ የአገልግሎት መለወጥ። ስለዚህ የኛ አንዱ አካል ወይም የኛ ክርስቶስን መምሰል የማይለውጠው ነገር የለም። Relationship ኣችን ይቀየራል። እና እግዚአብሔር በትዳር ዓለም የምትጸልይ ባል፣ የምትጸልይ ሚስት፣ የሚጸልይ ባል ካሉ በእውነት ነው ትዳራቸው የተባረከ የተለወጠ ይሆናል። የሚጸልይ አገልጋይ የተለወጠ ማንነትና አገልግሎት ይኖረዋል። ስለዚህ የተለወጡ ሰዎችን እግዚአብሔር ይፈልጋል። የተለወጠ ሕዝብ እግዚአብሔር ይፈልጋል። የተለወጠ ምእመን እግዚአብሔር ይፈልጋል። ያንን እንድንሆን ጌታ ይርዳን። እንጸልያለን። ቅዱስ አባታችን ሆይ፣ በእውነት በዚህ ሰዓት በልጅህ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። ክብር ምስጋና በሰማይና በምድር ለአንተ ይሁን። በእውነት እለምንሃለሁ፣ ሰው በኃይሉ አይበረታም ተብሎ ተጽፏል። ያለ እኔ ምንም ልታደርጉ አትችሉም ብለሃል። ዛሬ ጌታ ሆይ፣ ሲጋራ እያጨሱ ሲጋራ ማቆም ያቃታቸው፣ መጠጥ እየጠጡ አንተን እያመለኩ መጠጥ ማቆም ያቃታቸው፣ እግዚአብሔር አባታችን ሆይ፣ በተለያየ ተጽዕኖ ውስጥ ያሉ፣ ባህሪያቸው እንዲለወጥ እየፈለጉ መለወጥ ያቃታቸው፣ አንተን መከተል እየፈለጉ መከተል ያቃታቸው ዛሬ ነፃ ይውጡ። ይህ ቃል ነፃ ያውጣቸው። እኛ ክርስቶስን እንድንመስል ነው የተጠራነው። ክርስቶስን እንድንመስል ነው እግዚአብሔር መንፈስን ወደ እኛ ውስጥ የላከው። ስለዚህ ዛሬ እንጸልያለን። Transformed የሆነ character፣ transformed የሆነ mind፣ transformed የሆነ ministry በሕይወታችን እንዲንጸባረቅ እንጸልያለን። በያለንበት ከመለወጣችን የተነሳ ተጽዕኖ ፈጣሪዎች እንድታደርገን እንጸልያለን። ካለመለወጥ የተነሳ የሚመጣ እርግማን፣ የሚመጣ እግዚአብሔር አባታችን ሆይ አሳዛኝ የሆነ ማሰናከል ከኛ ሕይወት እንዲጠፋ እንጸልያለን። ስለምታደርግ ተባረክ። ስለሰማን ተመስገን። ክበር ከፍ በል። በጌታ በኢየሱስ ክርስቶስ ስም አሜን። ውድ ወገኖቼ እግዚአብሔር አብዝቶ ይባርካችሁ። ይሄ ደግሞ ለውጥ የሚለውን ሀሳብ እንደገና ተጨማሪ ሌሎች ደግሞ የሚለወጡ ነገሮች ምንድን ናቸው በጸሎት የሚለውን እንደገና እንመለከታለን። ጌታ ይባርካችሁ። በሚቀጥለው እንገናኝ። ተባረኩልኝ። ደህና ቆዩልኝ። አመሰግናለሁ። እሺ በል ቻው።